ከእነሱ ጋር ካለው ከኛ ጋር ያለው ይበልጣል። ግያዝ ሆይ አትፍራ፣ የተሻለውን ይዘናል። በአሳላፊው ንጉሥ በታዳጊው ጌታ ዓይኖችህን ክፈት፣ ጉልበትህ ይበርታ። ከእነሱ ጋር ካለው ከኛ ጋር ያለው ይበልጣል። ግያዝ ሆይ አትፍራ፣ የተሻለውን ይዘናል። በአሳላፊው ንጉሥ በታዳጊው ጌታ ዓይኖችህን ክፈት፣ ጉልበትህ ይበርታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በረድኤትና በቸርነት ጠብቆ እዚህ ድረስ ያደረሰን፣ በመንፈስ የተጠጉትን ሁሉ በመንፈስ በሚታይ በስጋ በሚገለጥ በረከት እና ሙላት የሚያኖር አምላካችን፣ ጻድቃን በረከቱን እርሱንም እያዩ የወደቁለትና ያመለኩት ንጉሳችን፣ ኃጥአን ሳያዩት ሳያውቁትም አንዳንዴ ጭራሽ ሕልውናውን ሳይረዱት በበረከት ክንዱ ተደግፈውት የሚኖሩት የኛ ጌታ የኛ አምላክ የኛ መድኃኒት ኢየሱስ ክርስቶስ እግዚአብሔር የተመሰገነ ይሁን። እንግዲህ ረድቶ እግዚአብሔር ሰብስቦናል በፈቃዱ። ዛሬ የዋልንበት እያንዳንዱ ውሎ ሁሉ እግዚአብሔር በፍቅሩና በረድኤቱና በሙላቱ ደግሞ ጉድለቶቻችን እያሞላ ነው እናየዋለን። እግዚአብሔር የተመሰገነ ይሁን። ይልቁንም በዚህ ጊዜ የወጡ በማይመለሱበት የወደቁ ብዙ ማለት በምንሰማበት ዓለምና ከተማ ዙሪያዋ በጭንቅ በተከበበበት ሰዓት እግዚአብሔር የረፍት ቦታ ስለሆነ እግዚአብሔር ይመስገን። ትናንትና የሆነ ቦታ ሄጄ ስመጣ ማታ ፍተሻ ነበረ እና እየተፈተሸ በጣም ነገሩ ተቀውጦ አንዱን ወጣት ያዙት፣ ቀጠቅጡታል። ስልክ ሊያነሳ አሁን ፌስቡክ ላይ ሳይ ስልክ እያነሳ ነበር አሉ ፎቶ። በቃ እንዴት አድርገው እንደመቱት አላውቅም። ስልክ ሊያናግር ይችላል፣ ምን ሊል ይችላል፣ ሊያነሳም ይችላል። ግን የወጣ የማይመለስበት ጊዜ ነው። እውነት ለመናገር እግዚአብሔር ብቻ መንገዳችን ስለሆነ እግዚአብሔር ይመስገን። እና ምክንያቶች በሚጥሉበት ሰዓት እግዚአብሔር ረድኤቱ ነው ሰብስቦናል። የረፍት ቦታ የመጨረሻው ተስፋ የተሰቀለው ንጉሥ ኢየሱስ ክርስቶስ የተመሰገነ ይሁን። ብቸኛው መምህር እርሱ ነውና ዛሬም በመካከላችን ተገኝቶ መገሰጽ ካለብን ገስጾ፣ መመከር ካለብን መክሮ፣ መጽናናት ካለብን አጽናንቶ እሱ ይፈጽምልን። እግዚአብሔር ይመስገን። ሰቆቃወ ኤርምያስ ምዕራፍ 2 ቁጥር 17 ያለውን ቃል ላንብብና ለእግዚአብሔር ሐሳብ እንነጋገራለን። እግዚአብሔር ያሰበውን አደረገ፣ በቀድሞ ዘመን ያዘዘውን ቃል ፈጸመ፣ አፈረሰ፣ አልራራም። ጠላትንም ደስ አሰኘብሽ፣ የሚያስጨንቁሽንም ቀንድ ከፍ ከፍ አደረገ። ልባቸው ወደ ጌታ ጮኸ። የጽዮን ሴት ልጅ ቅጥር ሆይ እንባሽን እንደ ፈሳሽ ቀንና ሌሊት አፍስሺ። ለሰውነትሽ ረፍትን አትስጪ፣ የዓይንሽ ብሌን አታቋርጪ። ተነሺ፣ በሌሊት በመጀመሪያው ክፍል ጩኺ፣ በጌታ ፊት ልብሽን እንደ ውሃ አፍስሺ። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ጠላትን ደስ አሰኘብሽ የሚል ቃል ነው። የእግዚአብሔርን ቃል አለመስማት በእውነት የሚያሳዝን ነው። ዓለም እንደምታውቁት መጽሐፍ ቅዱስን ወደኋላ እየገፋ እንደኋላ ቀር እያየ ከህይወትነት ወደ ሙዚየምነት እያሸጋገረው ነው። በመላው ዓለም በተለይ ሰለጠንን በሚሉ ባጋንንት አሰራር እየተያዘ በመጣው ዓለም ውስጥ ያሉ elite ኦች መጽሐፍ ቅዱስን የምርምር ማዕከል ሳይኮሎጂስቶች፣ ፊሎሶፈሮች፣ ሶሲዮሎጂስቶች፣ አንትሮፖሎጂስቶች የምርምር መነሻ ያደርጉታል። ከቀደመው በፊት የቀደመ ማንም ያልቀደመው written document መጽሐፍ ቅዱስ ነው። ከ1000 ጥንታዊ መጽሐፍ መጽሐፍ ቅዱስን የቀደመው የለም። ሆሜር እንኳን ከዛ በኋላ ነው የመጣውና የምርምር ማዕከል አድርገውታል። ወደ ሙዚየም ገፍተውታል። መጽሐፍ ቅዱስ ይጎበኛል፣ ወደ ህይወት ግን ወድቋል። የሰዎችን ህይወት የሚጎበኝ አይደለም። እንደ አንድ ታሪክ መነሻ ያደርጉታል፣ ግን የህይወታቸው ጣዕምና ለውጥ ያመጣል ብለው አያምኑ። ያን ከስሯል። መጽሐፍ ቅዱስ ክርስትናው በራሱ phase out እያደረገ ነው ያለው። ቃሉን አለመስማት አሳዛኝ ነው፣ እውነት ነው። ከዛ በላይ ግን የሚገባኝ ቃሉን እንደሚል አለመኖር ነው ትልቁ ችግር የመጣው። ቃሉን አለመስማት ትልቅ አደጋ ነው፣ እውነት ነው። ግን ቃሉ እንደሚል ያለመኖር ውጤት አገራችንን፣ ዓለማችንን፣ እኛነታችንን እየበላ ነው። እግዚአብሔር ማስተዋል። ብዙ ጊዜ የእግዚአብሔር ሐሳብ እንደሚለው የማናስብ፣ እንደሚፈቅዳት ፈቅደን፣ እንደሚናገራት ተናግረን ለመውጣት አንፈልግም። የእግዚአብሔር ሐሳብ ከኛ ሐሳብ ጋር እንዲስማማ ነው የምናደርገው። ብዙ ጊዜ ትግሉ ይሄ ነው። ትዳርን እግዚአብሔር አይደለም የሚመርጠው። ብዙ ጊዜ ሰዎች ይመርጡና በመረጡት ትዳር እግዚአብሔር እንዲከብርበት ነው የሚፈልጉት። ስራው እግዚአብሔር አይመርጠው፣ ትምህርቱን እግዚአብሔር አይመርጠው። የምንወጣበት የምንገባበትን በእኛ ፍላጎት እግዚአብሔር እንዲቀድምበት ነው እንጂ በእግዚአብሔር ፍላጎት እኛ እንድንሄድ ብዙ ጊዜ አይፈለግም። ትልቁ challenge አለ። በእምነትም አገልግሎት የምንከስረው በተለያየ ነገር የምንወድቀው ለዛ ነው። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 8 ላይ ሐሳቤ እንደ ሐሳባችሁ መንገዳችሁ እንደ መንገዴ አይደለም ይላል። ቁጥር 9 ላይ ሰማይ ከምድር ከፍ እንደሚል ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ ከፍ ያለ ነው ይላል። እንግዲህ ሰማይና ምድር ሊለካ በሚችል ነገር እኛ በምንረዳው ነው እንጂ የትየለሌ ነው የእግዚአብሔር ሐሳብ ነው የኛ ሐሳብ አይደል? በፍጹም ልንረዳው አንችልም። በእውነት ለመናገር እሱ የፈቀደውን ያክል ነው። እግዚአብሔር ህልውናውን፣ በረከቱን፣ ፍቅሩን እሱ በገለጠልን ልክ ነው የምንረዳው እንጂ እግዚአብሔርን በእግዚአብሔርነቱ ካወቀ እኛ እግዚአብሔር ነን ማለት ነው። መላእክቱ እንኳን እግዚአብሔርን በእግዚአብሔርነት አያውቁትም። ሊያውቁት በሚገባቸው ልክ ነው የሚያውቁት አይደል? በቃ አንችልማ፣ አይካል ምንም የሚቻል ነገር አይደለም። እና እንደዚህ በማይደራረስ ማንነት ውስጥ ያለ ሰው ማድረግ ያለበት ምንድን ነው? የራሱን ሐሳብ አስቀምጦ የእግዚአብሔርን ሐሳብ ይዞ መሄድ ነው ያለበት። ብንረዳው ባንረዳው እግዚአብሔር ትክክል ነው። ቢገባን ባይገባን እግዚአብሔር ትክክል። እግዚአብሔር ያለውን ብቻ ይዞ የማይለዝም ብዙ ኪሳራ የሚደርስብን ለዛ ነው። እና በጣም ሰቆቃ በዛ በሀገራችን፣ በጣም ጭንቀት በዛ በሀገራችን። ይህ ሁሉ ውጤት እግዚአብሔርን ያለመስማት የእግዚአብሔርን ሐሳብ ያለማስቀደም ውጤት ነው። ምን እግዚአብሔር ያሰበውን አደረገ፣ በቀድሞው ዘመን ያዘዘውን ቃል ፈጸመ፣ አፈረሰ፣ አልራራም ይላል ሰቆቃወ ኤርምያስ። እግዚአብሔር ያሰበውን እያደረገ ነው። እግዚአብሔር እንድንሞት ፈቅዷል፣ እየሞትን ነው። እግዚአብሔር እንድንዋረድ ፈቅዷል፣ እየተዋረድን ነው። እግዚአብሔር እንደዚህ እንድንሆን ፈቅዷል፣ እየሆንን ነው። እግዚአብሔር ያሰበው ምንም ከልካይ የሌለበት ዳኛ፣ ማንም የማይገዳደረው ብርቱ አይደል? ብዙ ጊዜ ተንደላቀቀ። እግዚአብሔር ጊዜ ሰጠ። እግዚአብሔር ብዙ ነገር አደረገ፣ አልሰማንም። አገር በሚገርም ሁኔታ እየፈረሰች ነው። አገር ከሌለ ደግሞ እምነት የለም። ማን እንደሚመራን አናውቅም አይደል? ስለዚህ አገር ጠላትን ደስ አሰኘች። በቃ ጠላት ነው እየተደሰተ ያለው በኢትዮጵያ። ሰላም የለም። ድሮ ሰላም አልነበረም። ድሮ እምነት አልነበረም። ወድቋል። በሚገርም ሁኔታ እየከሰለ የዛን ውጤት ነው አሁን የምናየው። ደርግ፣ ኢህአፓ፣ ህወሓት፣ ኦነግ የሚባሉ ጸረ እግዚአብሔሮች ነበሩ አይደል? ጸረ እግዚአብሔር፣ ጸረ ክርስቶሶች። ያኔ ህዝቡ ምን ሲያደርግ ነበር? ከታሪክ እኮ እያየን ነው አይደል? ተቧድኖ እግዚአብሔርን ልጆችን እየደገፈ ወንድም ከወንድሙ ሲተራረድ ነበር በዚች ሀገር ላይ አይደል? ወንድ አብዮት እናቷን አትምርም የሚባል ነበር ይባላል። ማርክስ ኤንግልስ ምንድነው ደግሞ ሶስቱ ስላሴዎች እየተባሉ ሁሉ ይባሉ ነበር አሉ። ይሄ ሶሻሊዝሙ እና የኮሙኒዝሙ አስተሳሰብ። ስለዚህ የዛው እግዚአብሔር ያሰበውን እያደረገ ነው። አፈረሰ አራራም ተባለ። በቃ ኢትዮጵያ ፈረሰች፣ ኤርትራ ተገነጠለች። ነገ ምን እንደሚመጣ አናውቅም። እግዚአብሔር እቺን ሀገር እያዋረዳት ነው። እኛ ተወልደን ያደግንባት የውርደት ጊዜ ነው። ምናልባት ትንሽና አባ ኢየሱስ ምናምን የኢትዮጵያን ጣዕም ቀምሰው ሊሆን ይችላል። እኛ ያደግንበት ግን የውርደት ጊዜ ነው አይደል? ሴቶች በአረብ ሀገር ሲደፈሩ ሴቶችን የማይከላከል ወንድ የተወለደበት ጊዜ ላይ እኮ ነን። ኢትዮጵያውያኖች እኮ እህቶቻቸው በቁም እያሉ አይነኩባቸውም ነበር። በታሪክ ስናይ ወይ እንደ ወንድ ወንድ አይደለም፣ በስጋ እንኳን ጀግኖች አይደለም። አሁን ያለነው ወንዶች በመንፈስ የከሰርን እህቶቻችን እዛ ማንም እየተጫወተባቸው አልፎ ወንዶቹ ማንም ይሄ ምንድን ነው? ጠላትሽን ደስ አሰኝብሻል። እግዚአብሔር ማስተዋል እስራኤል ጠላቷ ደስ የሚሰኝ ከእግዚአብሔር ጋር ሳትስማማ በምትቀርበት ዘመን ነበር አይደል? ያሰቡ በአንደኛ ነገሥት ምዕራፍ 22 ላይ ሁለተኛ ዜና ምዕራፍ 18 ኤልያስን በትንቢቱ ያነሳዋል። አንድ ስለ አክዓብ ታሪክ ያነሳልና እስራኤል ከሶርያውያን ከእስራኤል ጋር ሳይዋጉ 3 ዓመት ቆሞ ነበር። ጦርነት ሳይኖር ሰላም በሚመስል ነገር፣ ሰላም አይደለም፣ ሰላም በሚመስል ነገር ውስጥ ይኖሩ ነበር። እግዚአብሔር አስቀድሞ ተናግሯል፣ አልሰማም። ከሶርያውያን ጋር ሊዋጋ ወጥቶ አክዓብ አስቀድሞ በ21ኛው ምዕራፍ ላይ አድርግ ያለውን ስላላደረገ አክዓብ ማን ወልደ አዴርን በሰላም ስለሸኘው ስትመለስ አንበሳ ይሰብርሃል ብሎ አክዓብ ነግሮት ነበር። በኤልያስ አማካኝነት መሰለኝ የዛሬ ነገር። ከዛ በኋላ መጣ 3 ዓመት ጸጥ አሉ። ፍልስጤማውያን ሊዋጉ ሲመጡ ወደ ይሁዳ ንጉስ ሄደ። ኢዮሳፍጥ ነበረ የይሁዳ ንጉስ። እስራኤል ያው ተከፍላለች። በእግዚአብሔር ጋር ስላመፁ እነ ሰለሞን እስራኤልና ይሁዳ ተከፍለው ብዙ ዘመን ይናጩ ነበር። እና በይሁዳ ከነገሰው ጥሩ ነገስታት አንዱ ኢዮሳፍጥ ነበር። ኢዮሳፍጥ በይሁዳ፣ አክዓብ በእስራኤል ንጉስ ነበሩ። እና ሶርያውያን መጥተውብኛል እና ከኔ ጋር ትወጣለህ ወይ አለው። አዎ እኔ እንዳንተ ህዝብህም እንደ ህዝቤ ፈረሴም እንደ ፈረሴ ነው፣ አብሬ እወጣለሁ አለው ኢዮሳፍጥ አክዓብ። ግን መጀመሪያ የእግዚአብሔርን ሐሳብ እንስማ እና እግዚአብሔርን እንድትጠይቅ እለምንሃለሁ አለው። እና እግዚአብሔርን እንዲጠየቅ ነቢያቶቹ ተጠሩ። 400 ነብይ መጣ። ቅዠታም ብቻ ነበር የመጣው። እንዳሁኑ አይደል? ዝም ብሎ በቃ ታገኛለህ፣ ትሳካለህ። የኛ ሐሳብ እኮ ነው። አገልጋዩ ይሳካላችኋል፣ ታገኛላችሁ፣ ትከብራላችሁ እንደሚፈልገው ሰው። እግዚአብሔር ሞት ከቆጠረ ትሞታለህ ነው መባል ያለበት አይደል? ምንም የሌለ የእግዚአብሔር ሐሳብ በእኛ ነገር ውስጥ እንዴት ነው ብሎ ነው ለዛ ንስሐ ለመግባት መዘጋጀት ነው እንጂ በጓጉል ተስፋ መወጠር አስቸጋሪ ነው። እና ነገሩትና ኢዮሳፍጥ አልተመቸውም። እንዴ ሌላ የእግዚአብሔርን ቃል የሚነግረን ሌላ ነብይ በእስራኤል የለም እንዴ አለው። ንጉሱ ማለት ነው ሲለው አንድ አለ፣ በቃ መልካም ነገር ስለማይነገር አልወደውም። ግን የይምላ ልጅ ሚኪያስ አለ። ሚኪያስ ነብይ፣ ኤልያስና ሚኪያስ ነብያት ነበሩ በዛ ዘመን፣ በእነ አክዓብ ዘመን። እና ሚኪያስ መጣ። ምን ይለዋል? ራሱ ጃንደረባ ጠርቶ ሲመጣ ነቢያቶቹ ሁሉ በአንድ ሐሳብ ተስማምተው ወደ ሬሞት ዘገለዓድ ሂድ ታሸንፋለህ እያሉት ነው። ስለዚህ አንተም እንደነሱ ቃል ተስማማ ይለዋል። የሚገርም እኮ በቃ ዝም ብሎ ተስማማ፣ መልካም ተናገር። የእግዚአብሔር ሐሳብ ምንድን ነው መሆን ያለበት አይደል? እዛ ችግር የለም እግዚአብሔር ያለውን እናገራለሁ አለ። ገባ። አዎ ታሸንፋለህ አለው። እንደ በለበጣ ነገር የእግዚአብሔርን ቃል ተናገር አላልኩም እንዴ ሲለው እንደዛማ ከሆነ አለው እስራኤል እረኛ እንደሌሉት በጎች ተበትነው አየዋል። በእውነት አክዓብን በሬሞት ዘገለዓድ እንዲወድቅ መጥፎ ምክር የሚመክረው ማን ነው ሲል ሰማው። በሐሰተኛ ነቢያት አድሬ አሳስተዋለሁ ሲል ሰማው። አታድርገው አለው። እምቢ አለ። ሄደ፣ ነገረው። እግዚአብሔር ትሞታለህ አለው። አይምሮ ሲያዝ እንደዚህ እኮ እኛ ይሄ ትንሳኤ ለኢትዮጵያ ትንሳኤ ከእግዚአብሔር ጋር ከመስማማት ጋር ካልሆነ እንደዚሁ ነው። ሄደ። ንጉስ በምድራዊ ነገር ጥበብና እኔ ንጉስ እንዳልመስል አንተ ንጉስ መስለህ ውጣ፣ ንጉስ ነው እርግጥ ብሎ እሱ ቀይሮ ሄደ። ብቻ እግዚአብሔር የወሰናት ስለነበረ ንጉሱ ተመታ። በቃ ተመታ። ተጎድቻለሁ አስወጣኝ አለ። ከጦርነቱ ይዞ ሲወጣ ሰረገላው በደም ተጨማለቀ። አመንዝሮች በሚታጠቡበት መታጠቢያ የእስራኤል ንጉስ ሰረገላ ታጠበ ተባለ። ያ የክብር ዙፋን፣ ያ እግዚአብሔር የሚጠነቀቅበት ቅዱስ ዙፋን፣ የዳዊት መንበር የነበረው ዙፋን አይደል? ወአንበሳ ዘእምነገደ ይሁዳ የተባለ እኮ ያ ንጹህ የክርስቶስ ምሳሌ የነበረው መንበር በአመንዝሮች በዘማዎች መታጠቢያ ታጠበ። እግዚአብሔር ማስተዋል ክብራችን እስካላከበር ነው ድረስ እንደዚህ አስቀድሞ እንደተናገረ ደሙን ውሾች ላሱት።
አስቀድሞ ገና ይሄ ሳይመጣ በፊት ነግሮት ነበር። ኤልዛቤል የምትባል ሚስት ነበረችው፣ የተረገመች ሚስት ነበረች። እና በቃ እሱ ደግሞ ንግስና ሞኝ አትሉት ጅል አትሉት ንጉስ ማን እንደሆነ አይታወቅ። እስራኤል ሴት እንደነዳችው በእስራኤል ያለ እንደ አክዓብ ያለ ንጉስ የለም ተብሏል። ናቡቴ የሚባለው ምስኪን ያስገደለች፣ ነቢያትን የገደለች ነች። ናቡቴን ስታስገድል ኤልያስ ነብዩ ተልኮ መጥቶ ምስኪኑን ገለህ ነጠቅከውን ርስቱን አለ። በእውነት እሱም በገደለችበት ቦታ የእርሷን ስጋ ውሾችና ተኳታል። የአባቶችን ርስት አላስነጥቅም ስላለ ነው ናቡቴ። እንደዛም ስለ አንተንም ውሾች ደምህን ይልሱታል ብሎ ነግሮት ልብሱን ቀይሮ ማቅ ለብሶ ምግብ ትቶ እንደገና እግዚአብሔር የመጽናናት ዘመን በዘመን አላደርግም የሚል ትንቢት ነግሮለት ነበር። እንደገና ተመልሶ እግዚአብሔርን ሲገዳደር አስቀድሞ የተነገረው ትንቢት መጣ። በአመንዝሮች መታጠቢያ ሰረገላው ረከሰ፣ ረከሰ፣ ርኩስ እኮ የረከሰ ንጽህናን ያልጠበቁት የሚታጠቡበት ታጠበ፣ ውሾች ደሙን ላሱ። እግዚአብሔር ማስተዋል። ስለዚህ አሁንም የኢትዮጵያ ክብር ወድቋል። ምንም ጥርጥር የለም። እኛ ድሮ ስታዩ ኢትዮጵያ የሚባል ስም ሲጠራ ዓለም ይልድ እንደነበረ ነው የምናውቀው በታሪክ አይደል? እነ እስከ ንጉሱ ኃይለ ሥላሴ እንኳን ንጉሱን እንደ አምላክ እነ ጆን ኤፍ ኬኔዲ አሜሪካ ላይ ንጉሱ ሲቀበሏቸው እያየን ነው። አረቢቱ መንገድ ተዘግቶ ህዝብ ሁሉ ወጥቶ በቃ የሚገርም አሜሪካ እንኳን ይሄ ሞገሳችን ማን የነበረው? ማን? እግዚአብሔር እኮ። እግዚአብሔር ሞገስ ሰጥቶን ነበር። እግዚአብሔር ክብራችን ነበር፣ መፈራታችን ነበር። አድዋን በሉት እያመኑ እየጸለዩ ሊያሸንፉ ቱርክን ድልቡሽን በቃ ማንም ነው ኢትዮጵያ ላልቀጠቀጠችው በዘመናት ሁሉ ስትገደል። አሁን ግን የለም፣ እርስ በርሳችን ተበላልተን አለቀ። ስለዚህ ጠላት ደስ የሚሰኝበት ጊዜ ነው። ኢትዮጵያ የምትፈርስበት ገና ልትፈርስ የተዘጋጀችበት። አራራም አለ እግዚአብሔር፣ አይራራም። እግዚአብሔር ለቃሉ ታማኝ ነው። ወደደም ጠላ እግዚአብሔር ልክ አለ። ለዳዊት መንበር የጨከነ አምላክ፣ የተጠነቀቀለትን መንበር የሰነጠቀ አምላክ አሁን እኛ ይሰነጣጥቀናል። በዘመናችን ናዝሬት የክርስቶስ ናዝራዊ ይባል ዘንድ ወደ ናዝሬት ከተማ ገባ ነው የሚለው። አዳማ ተብሎ የአሕዛብ ስም ሲወጣ እግዚአብሔር ይቅር ይበል። ደብረ ዘይት ቢሾፍቱ ተብሎ የጠንቋይ ስም፣ የጠንቋይ ስም እኮ የቃሊቲዋ ባል ነው ቢሾፍቱ፣ የቃሊቲዋ ሰው ከክርስትና ወዲህ አገረ ማርያም የአህያ ስም ሲሰጠው ይህም የማን ስራ ነው? የሰይጣን ስራ። ሰዎች ራሳችን እንዲህ ስንል ክብራችን አይምሮ የነበራቸው ለእግዚአብሔር የተሰጡ ሰዎች የሰጡትን ስም እየነጠቅን እንጂ እየነጠቅን አባቶችን እየሰደብን ክብራችንን ጣል። እግዚአብሔር ማስተዋል። ስለዚህ እግዚአብሔር አሁን በፊታችን የሚታዩ የመፍረስ ዘመን የመፍረስ ዘመን ወደንም መንግስት እየፈረሰ ነው። ማንም እኮ አሸናፊ የለም። መንግስት እየፈረሰ ነው። ማስተዋል የለውም። በየሄደበት መደንገጥ ነው። ለምን የእግዚአብሔር ኃይል እንዲህ እኮ ነው። ምን በሰላም ሀገር ትፈራለህ? እግዚአብሔር ሞገሱን ሲያሳጣ በሰላም ሀገር ስትደነብር ነው የምትኖረው። ምንም የለም፣ ጠላት የለም። ግን በውስጥ ነው ጠላት እኮ። በየትም ቦታ ብትሄድ ውስጥ ታውቋል። የእግዚአብሔር መንፈስ ነው የረድኤትና የድፍረት መንፈስ። እግዚአብሔር ማስተዋል። ስለዚህ ሀገራችን ወደዚህ ውድቀት ውስጥ እየወደቀች ነው። ስለዚህ የትንሣኤ ዘመን እንዲመጣ እኛ ራሱ በዚህ እየተሰማን ነው ወይ እኮ ነው። ደግሞ ምንም እንዳልተሰማ የሚኖር ሰው አለ። ቤቱ ሞት አንኳኳ ወይ አይጸልይ። ዘረኝነትን በየመስሪያ ቤቱ መገሰጽ አለባቸው። እኛውን አገልግሎት ስንወጣ የኢትዮጵያን ባንዲራ ከኦሮሚያ ክልል ውጭ ነው የምናውለበልበው። በጣም ያሳዝናል። እራሳቸው ኦሮሞዎች ይዘውን እየሄዱ እንዳያቃጥሉት መኪናውን ብለው አማራ ክልል ስንገባ ወይ ደቡብ ክልል ስንገባ ያንጠለጥሉታል። አሁን አንድነት አልፈረስንም ወይ? ፈርሰናል እኮ ማለት እኮ ነው። Practically ሲሆን ነው የምንጠብቀው እንጂ በቃ በህሊና ተለያይተናል። Elite የሚባል የኦሮሞ የአማራ ዲያስፖራው ቤት ውስጥ መባላትን ቁጭ እግዚአብሔር ማስተዋል እግዚአብሔር የማይታይ ሰራዊት ያምጣ እያልኩ ነው የምንጸልየው እንጂ የሚታይ አንድ ግንቦት ሰባት ግንቦት ውሸት በቃ ጸረ እግዚአብሔር። እነሱ ለነገሩ የዛ የመጠላለፍ ፖለቲካ አባል ናቸው።
የዛ የሸረኛ ትውልድ አባሎች ናቸው። አባቶቻችን ያለፉበት ነው። እግዚአብሔር ይቅር ይበለን። ማስተዋል አይደል? እነሱ ወንድሞቻቸውን ገበሩ፣ ሞቱ አጎቶቻችን። የተገረፈበትም ዓላማ ትክክል አልነበረም ማለት ዓላማው ትክክል አልነበረም። ጸረ እግዚአብሔር ነበር። ትውልድ የሚገል ነበር። ንጉሱን ያክል ሰው ጥፋት አለባቸው ጥርጥር የለው። ግን ያንን ሰው በአደባባይ ገለው ያ ሁሉ ህዝብ አለቀ። ስለዚህ አሁን በአደባባይ እንደ ሀገር ስለሞተ እንደ ሀገር የንስሐ ዘመን ያስፈልጋል። እንደ ሀገር የማህበር በኃጢአት የሚባል አለ። ዘሌዋውያን 4:13 ላይ በማህበር ቢስት ይላል። ማህበር ቢስት ማህበሩ መጀመሪያ ለመሸፈን ቢጥር የራሱ ጉዳይ ነው፣ ግን ይነቃበታል። እግዚአብሔር ያስነቃል። ከዛ ወይፈን ይዞ ወደ ካህናቶቹ ሂዶ ማህበሩ ራሱ ንስሐ ይገባል። ማህበሩ በድለናል ብሎ ንስሐ ይገባል። ማህበሩ አንድ ኃጢአተኛ ካለ ማህበሩ ይበጠበጣል። እዚህ እኮ አንድ በጥባጭ ካለ እኛ እንበጠበጣለን። አንድ የሰይጣን ሐሳብ ያለበት ሰው እኮ ከገባ ትርምስ ነው። እሱን ግን የቅዱሳኑ ጸሎት ያንበረክከዋል ወይ ይለየዋል አይደል እንጂ ያ ማህበር ቅድስና እንዲጠብቀው ማህበር እንደ ማህበር በድለናል፣ እንደ ሀገር በድለናል፣ እንደ ሀገር ንስሐ ያስፈልገናል። የነነዌ ህዝብ እኮ እንደ ሀገር በድለዋል። ነነዌ በ3 ቀን ትገለበጣለች አለ ዮናስ 3:4 ላይ ትገለበጥ። ነነዌ ነች የምትገለበጠው። ምንም ጻድቅ የለም ማለት ነው። ሁሉም በድሏል ማለት ነው። ጥቂቶች ጻድቃን ቢኖሩማ ሎጥ በሎጥ ዘመን እሳትና ዲን በወረደበት ጊዜ እንዳፈረሰ ያተርፍ። ነነዌ ትገለበጣለች። ስለዚህ ራሳችሁን አስቡበት። ሁሉ ንጉሱ ምን አለ? ክብሩ ወረደ። ላሞች፣ ጥጆች ሁሉ፣ እናቶች፣ ህፃን፣ አራስ ሁሉ ጡት እንዳይጠባ አለ። እግዚአብሔር ማስተዋል የሰጠው መሪ እንደዚህ ነው፣ ህዝቡን ያድናል። ሁሉም ለ3 ቀን ይለጎም፣ በቃ እግዚአብሔር ምሕረቱን ያወርድ እንደሆነ እንውደቅ አለ። ንጉሱም ክብሩን ትቶ ወደቀ። ያ የሚመጣው እሳት የሚወድቀው ሁሉ እየታየ አለፈ። ስሙ ይባረክ፣ እግዚአብሔር ይመስገን። እና በተቻለ አቅም አገርን እናድናለን ብለን መነሳት አለብን። እየፈረስን ነው፣ አለቀ። እየዳንን ነው ማለት ነው፣ እየሞትን ነው። ቤታችን ውስጥ እሳት ይመጣል። እያዩ አዲስ አበባ ምን እየተፈጠረ ነው? በጣም ያ ገበሬ እየተገረፈ እኔ ያው ኢንተርኔት ላይ ስለሙ ብዙ ጊዜ ያለ እንዴት አይነት ስቃይ መንግስት ሰው እንደሚያሰቃይ እግር እየገለበጠ እየተለተለ ምንም የማያውቀውን ገበሬ ደም የጠማቸው ሰዎች እንደዛ እያሰቃዩ የዚህ ሁሉ ስቃይ እኛ አይደለም እኛ አይደለንም ወይ እነዚህ ማዳን የነበረብን ማትረፍ የነበረብን? የዚች ሀገር መሰረት እግዚአብሔር ነው። የዚች ሀገር መሰረት እግዚአብሔር ሆኖ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሶሪያን ይዋት እንዴት እየሆነች እንደሆነ። ሶሪያ እኮ የቅዱሳኑ ሀገር ነች አይደል? የእነ ሴንት ኤፍሬም ሀገር እኮ ነው። ውዳሴ ማርያምን በመንፈስ ቅዱስ እንኳን በእመቤታችን ተዳብሶ የደረሰባት ቤተክርስቲያን እንኳን በቦምብ ተመታለች። እምቢ አለ፣ አሕዛብ በዛ፣ ተለያየ፣ ይኸው እየተገለበጠ ነው። እግዚአብሔር ነው። ግማሽ አካላችን ሶሪያ ነው። እህት ቤተክርስቲያን ነች። በደግማ አንድ ነው። እየተገለበጠ እየፈረሰ ምን አለ ፑቲን፣ እንዲሁም ጥጋቡ ጥጋብ አይደለም፣ እኔ እወደዋለሁ፣ ግን በእምነቱ አይሲስን እየገደሉ መላክ የማንም አይደለም የኔ ስራ ነው። እየገደልኩ ወደ ሰማይ ልከዋለሁ አለ። ከሰማይ ሆኖ ፍርድ መስጠት ግን የእግዚአብሔር ስራ ነው አለ። በቃ ማንም አሜሪካ ስትዝትበት ነው እንደዚህ አይመለከተሽም ማለት በቃ እየገደልኩ የመላክ ስራ የኔ ስራ ነው እንጂ ግን እንዲጫወትባቸው ያደረገ የራሳቸው ስራ ነው። ራሳቸው የሰሩት በደል ጠላትን ደስ አሰኘብሽ ነው። በቃ ሱዳን ደስ ተሰኘ፣ ኬንያ ስንት ሲሉ እንደነበር እንዲሁ የኢትዮጵያን ታሪክ ብታነቡ እኮ ታለቅሳላችሁ። አንድ ፕሮፌሰር መስፍን በሆነ ጊዜ ኬንያ እያሉ ቁጭ ብለን ያው እንግዲህ ከኢትዮጵያ ውጭ ያለው ሁሉ ማንነቱ የተሰለበ ነው። ህዝቡ እንደምታዩት ነጭን እንደ አምላክ ነው የሚያየው። ያው ቀኝ ግዛት psychologically ገለውታል። አንድ ነጭ ነው ስንቱን ሲነዳው የነበረው ምንም መሳሪያ ሳይዝ ራሱ ሲገርፋቸው መገረፍ፣ ሴቱን ሲነጥቅ መነጠቅ፣ እንደዛ መጽሐፍ ቅዱስን ሰጧቸው። ጆሞ ኬንያታ እንዳለው እኮ ነው። መጽሐፍ ቅዱስን ሰጡናል። አይናችሁን ጨፍኑ አሉን፣ ጨፈን፣ ጸልዩ አሉን፣ ጸለይን፣ ስንገልጥ ሀገራችን ተወስዷል አሉ። መጽሐፍ ቅዱስን ቀኝ መግዣ አድርገው ነው የሰጧቸው። ክርስቶስን ማግኛ መዳኛ ነው። ስለዚህ አፍሪካ በሙሉ አንድ ነው፣ ቅዠት ነው እየቃዠ ነው። እና ገብቻ የሆነ ጭፈራ ላይ ቤት መዝናኛ ነገር ነው። አንዱ ጥቁሩ መጥቶ ከአንድ ሴት ጋር እንትን ያው ይደንሳሉና ነጭ መጣና እሱ በጥፊ ብሎ ታለጥቆ ሴቷን ይዞ ይደንሳል። ይሄ ተናደድኩና ወስጄ እሱን እዛ ሴቷን ነጥቄ እንትን ስንል ደነገጡ አለ። እዛ ማን ነው ብሎ ማጥራት ነው የጀመሩት። እንዴት ነጭ እንደፈረ ብሎ ኢትዮጵያዊ ሲባል ጸጥ ነው ያለ ነጭ። በቃ የሆነ ይሄ እኮ ምንም አይደለም። አውቀው እኮ ሊገሉት ይችላሉ። እግዚአብሔር ሞገስ ስለነበረው እግዚአብሔር ክብራችን ነበር። ነጩ እንኳን እንዲቀጠቀጥ የሆነ ክብር ሰጥቶን ነበር። በሰው ሀገር ነው ወስደው ቢጥሉት። አሜሪካም እንደዚህ አድርገዋል ሲናገሩ ባለፈው የሆነ ጊዜ እንደዚህ አይነት ውይይት ነበረ። እና አሁን ግን ያ የጠላት ዘመን ሆነ። በራሳችን ስራና የምንፈርስበት ዘመን ነው። እግዚአብሔር አይራራም። ወደ መራራት እንዲመጣ እኛ የመነሳት ጽዮን እጇን ዘረጋች የሚሰማት ግን የለም ይላል ሰቆቃወ ኤርምያስ ምዕራፍ 1 ቁጥር 17 ላይ ጽዮን እጇን ዘረጋች ግን የሚያጽናናት የሚራራላት የለም። ዝም ብለን ራሳችን ወደ እግዚአብሔር መንፈስ እንድንመጣ ደግሞ እግዚአብሔርን አገልግሎት ማለት በስጋ ብዙ ጊዜ እኮ ነው ልጆች እንዲባረኩ፣ ባል የራስ እንዲሆን፣ ባል መልካም እንዲሆን፣ ሚስት እርካታ እንድትሆን፣ ቤተሰብ አይ ብዙ ጊዜ selfish ኦች ነን እኛ። አሻግረን ማየት እስካልቻልን ድረስ ቤታችን ውስጥ ይመጣል። ሚኒሊክ ይባላል። እስላሞች ሲመጡ ዳር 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 ሀገር ፈቀዱላቸው። General church የሚያስተምሩ መምህር ሲያስተምሩ እና ዳሩ ግን ካልተጠበቀ መሀሉ ዳር ይሆናል። አሁን እስላሙ ሰይፍ ይዞ በቃ ጎንደር እንኳን የሆነ ጊዜ ያስጨንቀው ነው ጠርገው ጠርገው አሁን ትንሽ አደረገ። ጎንደር እንኳን ያ ሁሉ ታቦታትና ክርስትና እያለ አሁንም ይሆናል። በመሰዊያው ውስጥ ካህን የተገደለባት ሀገር ነች እቺ። መነኮሳቱ የሚወረወሩባት ሀገር ነች እቺ። በፊት መነኩሴ ይነካ ነበር። እንደው ወደፊት ሲነካ በታቦት ፊት ሰው የሚገደልባት ሀገር ሆናለች። ታቦት የሚማረክባት ሀገር፣ እስር ቤት የሚገባባት ሀገር ሆናለች። ምንም ክብር የለም እንዴ! ለየትኛው ክብር ነው የምንጨነቀው? የለም ውሸት እኮ። አህዛቡ በርትቷል። ደረቱን ነፍቶ የሚሄደው ፕሮቴስታንቱ ነው። ከኛ በተሻለ እስላሙ ነው። ክብር የለም። እግዚአብሔር ይርዳን። በቃ እንነሳ እንጂ ክብር የለም። እኛ ራሳችንን በድሮ ሀገር እግዚአብሔር ነች ኢትዮጵያ። ምን ማለት ነው ሀገር እግዚአብሔር? የእግዚአብሔር ያልሆነ ሀገር አለ እንዴ? የእግዚአብሔር ሀገር ሲባል ደግሞ ምንድን ነው? የእመቤታችን አስራት ሀገር ነች ምንድን ነው? ይሄ እኮ መተንተን አለ። ነች አሁን ሀገር ማለት እኮ ድንጋይ አይደለም። ለድንጋይ አይደለም ቃል ኪዳን እግዚአብሔር የገባው። እኛ የእግዚአብሔር ሀገር ነን። ያው በልባችን ክርስቶስ ነግሷል። ከተማው አድርገን ነው ከተማችን ውስጥ አለ ወይ ልባችን ከተማ መዋራችን ተቆጣ። እኛ ካልሆነ እግዚአብሔር በቃ ከቃል ኪዳናችንን ስናፈርስ እግዚአብሔር ከኛ ጋር የለም። እኛ ከሱ ስንስማማ ነው እግዚአብሔር የሚረዳና እግዚአብሔር ይርዳል። እና ጠላትን ደስ አሰኝብሽ የሚያስጨንቁሽንም ቀንድ ከፍ ከፍ አደረገ፣ ልባቸው ወደ ጌታ ጮኸ ይላል። እግዚአብሔር ይርዳል። እና የሚያስጨንቁን እየበረቱ ነው የመጡት እና መፍትሄው ልባችን ወደ ጌታ መንበርከክ ነው። ልባችን ወደ ጌታ መንበርከክ። ይህ ሁሉ የሆነብሽ እኔ ስለተውሽ አይደለም ይላል ትንቢተ ኤርሚያስ ምዕራፍ 1 ምዕራፍ 2 ቁጥር 17 ላይ፣ ምዕራፍ 2 ቁጥር 17 ይህ ሁሉ የሆነብህ ምን ስላደረገ ነው? እግዚአብሔርን ስለተወ ነው። አሁን እስቲ ምን ያህላችን ተሰምቶን ነው የምናድረው የምናለቅሰው? አንዴ እሬቻ ያ ሁሉ ሰው አልቆ የኛው የቅርብ ሰው ከሁለት ሳምንት በኋላ ያ ሁሉ ሰው ማለቁን አልሰማችም። እንዴት ሰው እያለቀ አንቺ ትላለህ? ሁለት ሳምንት ያ ሁሉ ሰው አልቆ የማይሰማ አለ። አሁን ሰሞኑን በተደረገው አመት የሆነ ዘመን ደውሎ መቼም ስመቀስ ሳይሆን በቃና ተላልፎ አዲስ አበባ ዙሪያው ተዘግቶ ይላል። ዙሪያው ከተዘግቶ የነበረው ተከፍቷል። እንደዚህ አይነት ignorance በቃ ምን አይነት ትውልድ ነው? እግዚአብሔር ማለት ፊልም ሲታይ የሚታይበት ዘመን ነው። የምንስቅበት ጊዜ ነው። የምንፈላሰስበት ጊዜ ነው። ምን እስኪሆን ነው የምንጠብቀው? ከኛ መካከል አንድ ዘመዳችን በዚህ ሊጠለፍ አይችልም። እኔ አሁን በፌስቡክ በተከታታይ በዚህ ያገለግላለሁና አገልግሎት መድረክ ላይ ራሱ ፖለቲካ አታንሳ ይላል። ለማገድ ይሞክራል። እየሞቱ መንግስትም እየሞተ ነው፣ ህዝብም እየሞተ ነው። ይድን እንደሆን ይላል። ከኮማንድ ፖስት ቃል እግዚአብሔር ቃል ይበልጣል። የራሱ ጉዳይ ነው። ሊያስፈራራ ይሞክር የራሱ ጉዳይ ነው። እኔ ለህሊናዬ ግን አወርዳለሁ። የራሱ ጉዳይ መከፈል ያለበት ግን መከፈል አለበት። መገሰጥ ያለበት መገሰጥ አለበት። ቢያንስ እኔና ቤተሰቤ ግን እንደማድን አምናለሁ።
እያንዳንዳችን ለቆምንበት ልክ እንድናለን። የሚሰማ ይስማ፣ የማይሰማ የራሱ ጉዳይ ነው። የሰማ ግን ያመልጣል። እግዚአብሔር ይመስገን። እኔ ለአንተ ክንድህ ነኝ፣ ፈጽሞ አልጥልህም፣ ከቶም አልተውህም ነው ያለው እግዚአብሔር። እና ከቶ የማይተው ከቶ የማይጥል ለተንበረከከለት የሚያሸንፍ አምላክ ነው። እንዴት እንፍራ? የሰማዩን ቃል ይዘን የምድሩን ቃል እርግጥ ብልህ መሆን ያስፈልጋል አይደል? ግን መገሰጽ ያለበት ሌባ ሌባ ነው፣ ገዳይ ገዳይ ነው። አለቀ። እጁን እስካልታጠበ ድረስ እሱም እየታወቀ እኮ ነው፣ እየታወቀ ነው። እሱም አያውቁትም እንጂ ያው እግዚአብሔር ለቁርጥ አሳልፎ ሰጥቷቸዋል ብዬ አምናለሁ። እንዲያድናቸው ጸልያለሁ። ግን አይምሯቸውን በመጽሐፈ ሳሙኤል አይታችሁ እንደሆነ መጽሐፈ ሳሙኤል ምዕራፍ 3 ነው ምዕራፍ 1 አካባቢ አፍኒንና ፊናስ እግዚአብሔርን እያሳዘኑ በመቅደስ ከእግዚአብሔር የሚመጣውን መስዋዕት እየወሰዱ ኤሊ ቅዱስ ካህን ነበር፣ በራሱ በቅድስና ይሄድ ነበር። ልጆቹ ግን በሱ መስመር እንዲሄዱ አላደረጋቸውም። ልጆቹ አፍኒንና ፊናስ መበደል፣ ጭራሽ ሴት ጋር እንትን ማለት ነውር መስራት ጀመሩና እግዚአብሔር ጨከነ። ኤሊን ዘጋው። የእግዚአብሔር ድምፅ ረሃብ ሆነ። በፍጹም እግዚአብሔር አልመጣም። ሳሙኤል ልጅ ነው በቤተ መቅደስ ባለበት ሰዓት ያን ኤሊን ትቶ ሳሙኤልን መጥራት ጀመረ። ሳሙኤል ሳሙኤል ይለዋል። ሳሙኤል ደግሞ ይነሳል። እግዚአብሔርን ቃል አልለመደም። ወደ ኤሊ የጠራው መስሎት ይመጣል። ኧረ እኔ አልጠራሁም ተኛ ይለዋል። እንደገና ሳሙኤል ሳሙኤል ሲለው ጠራኸኝ ጌታዬ፣ ኧረ አልጠራሁም። ሶስተኛ እንዲህ ሲለው ኤሊ ስለሚያውቅ እግዚአብሔርን ድምፅ ተለማምዶ ስለሚያውቀው የሚጠራ እግዚአብሔር ሊሆን ስለሚችል ባሪያ ይሰማል ተናገር ብለዋል። በኋላ ድጋሚ እግዚአብሔር ሲመጣ ባሪያ ተናገር ይሰማል አለው። በምድሪቱ ሁሉ ተሰምቶ የማይደርስ ጆሮን ጭው የሚያደርግ ነገር በእስራኤል ላይ ያመጣሉ አለ። አፍኒንና ፊናስ ይሞታሉ፣ ታቦተ ጽዮን ትማረካለች፣ ኤሊ ይሞታል የሚል ቃል መጣ። ጠዋት ሳሙኤል ደንግጦ መቅደሱን ሲከፍት ለመንገር ፈርቶ ኤሊ ወጥቶ ንገረኝ አለው። ሲነግረው እንደዚህ አለው፣ እሱ እግዚአብሔር ነው የወደደውን ያደርጋል። ኤሊ እግዚአብሔር የተመሰገነ እሱ እግዚአብሔር ነው የወደደውን ያደርጋል። ግን ልጆቹን አንድ ጠርቶ እናንተ ተው፣ ሰው ከሰው ጋር ቢጣላ እንኳን አስታራቂ እግዚአብሔር አለ ይኖረዋል። ከእግዚአብሔር ጋር ተጣልታችሁ ምንድነው ማምለጫችሁ አላቸው። እግዚአብሔርም ነግሮታል። እኔ ያከበርኩ አንተ እኔ አልነበርኩም ወይ እንዴት ልጆችህን አልገሰጽክም ብሎታል። ኤሊ ክብርህን ያልነበርኩም ወይ እኔ አይደለም ወይ ከፍ ያደረግኩ ብሎት ነበርና ግን አፍኒንና ፊናስን ሲናገራቸው የአባታቸውን ቃል እንዳይሰሙ እግዚአብሔር ሕሊናቸውን ዘግቶ ነበር አለ። እግዚአብሔር ይጠብቅ። እንዳይድኑ እግዚአብሔር አራት ነጥብ አድርጎ ፋይላቸውን ዘግቶታል። እግዚአብሔር ልክ አይቶ አይቶ ግፍና በደል ኃጢአትና ነውር ዝሙትና ርኩሰት እያበዛ በእግዚአብሔር ላይ እየተገዳደረ ነው ስንል እንደዚህ የተዘጉ ናቸው። አሁንም ያችን አሁንም ያችን አሁንም ያንን መግደል ይህንን ማድረግ በቃ እንትን የላቸው አያውቁትም። በቃ የሆነ ነገር ተላልፎ ተሰጥቷል። እንዲድኑ እንጸልያለን፣ እንደማይድኑ ግን እናውቃለን። እግዚአብሔር ማስተዋል ይሄ እንደዚህ ነው። የመንግስት በተለይ በመንግስት ቦታ ላይ ያሉ ሰዎች እንደዚህ አይምሯቸው ተወስዶ ነው እንጂ ሰው ከህሊናው ጋር እንዴት አድርጌ በቃ አይለተኝ አይደለም እንዴ? ቅዠት ይብቃኝ አይደለም እንዴ? ግፍ ይብቃኝ፣ ዘረኝነት ይብቃኝ አይደለም እንዴ? በጣም ያሳዝናል። አይምሯቸው ተወስዷል። ግራ ሲገባቸው ሲወርዱ ደግሞ ጴንጤ ነኝ ይላሉ፣ ምን ይላሉ? ቅዠት ነው። እግዚአብሔር ማስተዋል እና አሁን ልባችንን ወደ እግዚአብሔር የምናፈስበት ዘመን አፋችንን አይደለም፣ ልባችንን አፍስሱ ነው ያለው። ማነውነው አይደለም፣ ልባችንን መንበርከክ አለብን። ማንባት ከልብ የሆነ እንባ ያስፈልጋል። ኢትዮጵያን የሚያድናት ይሄ እያንዳንዳችን የሚያድነን ይሄ ነው። መጮህ፣ ማንባት፣ ወደ እግዚአብሔር ማልቀስ የሚገባን ሰዓት አሁን። ነገ የኛ ይሁን ከዚህ በኋላ እኔ መናገር ያለብኝ ተናግሬ እሄዳለሁ እንጂ ከዚህ በኋላ የኔ ይሁን አይሁን አላውቅም። አይደል? የኔ ይሁን አላውቅም። ግን ዛሬ መናገር ያለብኝ ዛሬ መናገር አለብኝ። ዛሬ መጸለይ ያለብኝ ዛሬ መጸለይ ያለብኝ። ስለዚህ መገሰጽ ያለበትም ዛሬ መገሰጽ ካለበት መገሰጽ አለበት እና ልባችንን ይሰጥ። የጽዮን ሴት ልጅ ቅጥር ሆይ እንባሽን እንደ ፈሳሽ ቀንና ሌሊት አፍስሺ፣ ለሰውነትሽ እረፍት አትስጪ፣ ለዓይንሽም ብሌን አትስጪ። ተነሽ በሌሊት በመጀመሪያው ክፍል ጩኺ፣ በጌታ ፊት ልብሽን እንደው አፍስሺ። ቆየሁ እንዴ ቆይቼባችሁ እና መጮህ የሚገባው ልብ መነሳት የምንተኛበት ጊዜ አይደለም። እንጎሳቆል በጣም ራሳችንን እንጉዳ ማለት አይደለም። ግን ምቾታችን መነካት መቻል አለበት። እንቅልፋችን መነካት ለእግዚአብሔር አይደል? ነገስታቱ እኮ ናቸው ልብሳቸውን አስቀምጠው ማቅ የለበሱ። መነካት መቻል አለበት እንዴ! ይሄ ምቾት ዝም ብለን የምንበላው መጎሰም መቻል አለበት። ልክ ለእግዚአብሔር መንበርከክ መቻል አለብን። እየራበው ነው በየእስር ቤቱ ለእኛ መስሎት ለኛ እየተገረፉ እናንተ ምን መስለው ነው የወጡት? ታውቋቸው አታውቋቸው? ለህዝብ ነው የወደቁ በሽተኛ አድርገው ወንድን ወንድ የሚደፍርበት አገር መነኩሴን የሚደፍሩ እኮ ናቸው እነዚህ ሰዎች አይደል? Rape የሚያደርጉ ዋልድባ ፈርሶ እናንተኛ እንዴ ምን ማለት ነው? መነኮሳት ምንኩስናችሁን አውልቃችሁ ፍርድ ቤት ግቡ አንገባም ብለው እንደገና እየተደበደቡ ያሉ እነዛ የማን አባቶች ናቸው? የማን ክብሮች ናቸው? የማን ምሳሌዎች ናቸው? እነሱ ለነሱ እንኳን አይለቀሱም አባቶች መስቀል ለያዙት ዋልድባን አናስነካም ብሎ ለሚንከራተቱት እኛ ምንድነው ክብራችን? ልጅ ምንድን ነው? ትዳር ምንድን ነው? ያለ እግዚአብሔር ገንዘብ ምንድን ነው? ስልጣን ምንድን ነው? አገር እኮ የለችም። ያለ ቤተ ክርስቲያኑ ሀገር የለም። ያለ አባቶች ሀገር የለም። እንደዚህ እርኩሰት የሚበዛበት ሀገር ነው እና ምቾታችን ራሱ መነካት መቻል አለበት። ሊሰማን ይገባል። እየተራቡ ላሉት ምቾታቸውን ትተው እኮ ነው የወደቁት። አሁን እነ እስክንድር ነጋ አሜሪካ ያላቸው ስንት ስንት ፎቅ ያላቸው ለህዝብ ነፃነት ብለው በገባቸው ልክ ራሱ እግዚአብሔርን ሳያውቅ ነው የሚታገለው እንጂ ግን በገባው ልክ እየተቆራመደ ጎና አጥንቱ ሶስቱ ተሰብሮ አሁንም ይናገራል። በገባው ልክ እግዚአብሔርን ያልያዘው እንኳን እግዚአብሔርን የማያውቀው በገባው ልክ እግዚአብሔር መንገዱን ይባርክለት፣ ትዳሩን ልጆቹን ይባርክለት እና እቺ ሀገር የጠላት መጫወቻ ሆናለች። ስለዚህ ኢትዮጵያ ተነሽ እያልን የምንጮህበት በየቤታችን በራሳችን በህሊናችን ኢትዮጵያ እንድትነሳ በየቦታው የምናገለግልበት የምንጮህበት መሆን አለበት። ሰው ሊሰማ አልቻለም። መቼም ቃሉ ይነገራል፣ አውደ ምሕረቱ በአገልጋይ ይሞላል። በተለይ አዲስ አበባ ዘማሪያን አሉ። እኔ ብዙ በአገልግሎት ሴት መቼም ጸጋ የሌላቸው ብዙ የማይችሉ እንኳን አገልጋዮች በሚያገለግሉበት መድረክ እግዚአብሔር ተናግሮ የሚመለሰው እግዚአብሔር ይመስገን። በምንም ታሪክ አውደ ምሕረት እግዚአብሔር ቃሉን ያስተላልፍለታል። ግን ሰው አይመለስም። እግዚአብሔር ይናገራል፣ አገልጋይ ቆሟል፣ ዘማሪ አለ፣ ቤተክርስቲያኑ እርግጥ የተሻለ አሁን ይህ ጾሙ እንዳይታችሁ ሆኖ ብዙ ሰው እያስቀደሰ ነው። እግዚአብሔር እንደው በምሕረቱ ሊያይ ነው ብዬ አምናለሁ። እግዚአብሔር የተመሰገነ ይሁን። ግን መጮህ አለበት። በደንብ በቃ ስር ነቀል ለውጥ ማምጣት አለብን። በቃ ግብጽ እኮ አባታችን የነበረች ሀገር በእስላም መጫወቻ እየሆነ ራሳቸው በሰሩት ኃጢአት በየቀኑ ቦምብ በየቀኑ ቦምብ። እኛም ነገ ደግሞ የማ ሰይጣን ተሰብስቦ መጥቶ ተቃዋሚ ምናምን የሚባሉት ሁሉ ሰይጣን፣ መንግስት ሰይጣን፣ ሁሉ ሰይጣን ነው። እንደው እግዚአብሔር መንበሩን ይቆጣጠር፣ እግዚአብሔር አሸንፍ፣ የማይታይ ንጹህ ሰራዊት አስነሳ እየተባለ ነው። ስራችን ያለሱ እንዴት ይባረክ? አገር ፈርሷል የለም ጠላት ብቻ ነው እየገነነ ያለ። የኢትዮጵያ ጠላቶች ናቸው ህወሓት፣ የኢትዮጵያ ጠላት ነው ኦነግ፣ የኢትዮጵያ ጠላት ሁነናል ራሳችን የኢትዮጵያ ጠላት። እኔ አንድ ቀን ናዝሬትን አዳማ ብዬ አልጠራም። የኢትዮጵያ ጠላት መሆን ስለማልፈልግ በቆጂ እጄ እንደዚህ ነግሬያቸው ነው የመጣው። ኦሮሞዎች ነው ራሱ። እኔ አሕዛብ አይደለም፣ ከክርስትና ወደ አሕዛብነት አይወረድም። አንድ ደብር ነበረ ከናዝሬት ወጣ ብሎ እንዳለ ኦርቶዶክስ ነውና ከዛ በመተት ግን የተያዘ ነው። አገልጋዩ እየሄደ ሲያገለግል ሲያገለግል ህዝቡ እየተመለሰ ጫሌውን እየተወ ምናምን መጣ። ሌሎች አገልጋዮች ናቸው እኔ አይደለሁም። እና ይሄዱ ነበርና ከዛ በኋላ የሆነ ጊዜ አገልግሎት ተጠርቶ በእግር መንገድ ተይክዶ ነው የሚገለገለውና አገር ሰው መጥቷልና ላገለግል ስቆም አላገልጋዩ ኧረ እንደው ጠንቀቅ ብለህ ባለፈው እኮ ችግር ተፈጥሮ አሉኝ አለ። እና ቁጭ ብዬ ሳወራት ምንድን ነው ቆይ እስኪ ዝማሬ ዘመር ብዬ ሳወራቸው ይህን የነፍጠኛ ሃይማኖት እየሰበኩ ብለው ችግር ፈጥረዋል። በአብዛኛው ደህንነቶች ናቸው እዚህ ያሉት አሉኝ አለ። እና የራሳቸው ሃይማኖት ሌላ እዚህ ዋቄ ፈታ ምናምን የራሳቸው ሰው የሰይጣን አስተሳሰብ የሰይጣን አማራ ውስጥ መተት እኮ አለ፣ ሌላ ብሔር ውስጥ ይኖራል አይደል? ሰው ወደ እግዚአብሔር ያድጋል እንጂ እንዴት እንደገና ወደ ቁልቁል ይወርዳል እንዴ? ምን ፈልጋ ቆምኩና ምንድን ነው የፈለጋችሁት? ክርስቶስ እንድንሰብክ ነው ካልሆነም ይሂድ እና ምን እንላችሁ ብዬ ስናገር አለ እዛ ህዝቡ እየተነሳ እነዚህ ልጆች ሲመጡ እንደዚህ ሆነልን፣ እኔ በግም ቀብር አልነበርኩኝ፣ ህዝቡ ሁሉ ሲጨጠር ደህንነቱ ሄዳ አገልግለን መጥተናል። እግዚአብሔር ይመስገን። እና የጠላት አሰራር በጣም አለ። ይሄ ማነው አጀንዳው? የፖለቲካ አጀንዳ ነው፣ የዘር አጀንዳ ነው፣ የሰይጣን አጀንዳ ነው። የክርስቶስ ሽታ የነበረበትን ሁሉ ማስረሳት። ናዝራዊ ይባል ዘንድ ወደ ናዝሬት ከተማ ገባ ተባለ። ደብረ ዘይት እኮ አባታችን ነው ያስተማረበት ተራራ ነው አይደል? ጌታ የነፍጠኛ ነው እንዴ? ማን ሰጠው? ክርስቶስ ነፍጠኛ ነው እንዴ? ምንም ጥርጥር የለውም። የሰይጣን አሰራር ነው። ስለዚህ ጠላት የገነንበት አገር የምትፈርስበት እግዚአብሔር ያዘዘውን የበቀል ጅራፉን ያስነሳበት ነገር ነው በኢትዮጵያ። ስለዚህ ወደ ምህረት እንድንመጣ እንደ ነነዌ መጮህ አለብን። እንደ ነነዌ በማቴዎስ ምዕራፍ 7 ቁጥር 24 ላይ ይህንን ቃሉን ሰምቶ የሚያደርገው ሁሉ ይላል ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ዝናብ ዘነበ፣ ጎርፍም ጎረፈ፣ ንፋስም ነፈሰ፣ በአለት ላይ ስለተተከለ ቤቱን አላነቃነቀም። እግዚአብሔር ይመስገን። ይህንን ቃል ሰምቶ የማያደርገው ግን ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብ ዘነበ፣ ጎርፍም ጎረፈ፣ ንፋስም መጣ፣ ቤቱንም መታው፣ አወዳደቁም የከፋ ሆነ፣ የማይነሳ አወዳደቅ። ስለዚህ ቃሉን እያደረግን እንደ ቃሉ እየሆንን የኢትዮጵያ ትንሳኤ አካሎች እንድንሆን እግዚአብሔር ይርዳል። ራሳችን ሁሉ መጀመሪያ ራሳችን መባረክ ነው የመጀመሪያው። ራሳችን ስንባረክ ሰው እንባርካለን። ስለ ሰው ስናበራ እኛ በበረከት እንጎበኛለን። ወስብሐት ለእግዚአብሔር። እግዚአብሔር ይባርክ።
እግዚአብሔር የተመሰገነ ይሁን። በመምህር ምህረተአብ በኩል እግዚአብሔር ያስተላለፈልን መልእክትና ጥሩ ሀሳብ መንፈሳዊ ጉዟችንን ሊያስተካክልልን የሚችል መልእክት እግዚአብሔር እናመሰግናለን። መምህር ምህረተአብን ቃለ ሕይወት ያሰማልን፣ የአገልግሎት ዘመኑን ያራዝምልን። ከዚህ ቀጥሎ የማህበረ ማርያም መዘምራን ይዘምራሉ። ከዛ አባታችን ቆሞስ አባ ኢየሱስ በጸሎት ጉባኤውን ይባርካሉ። እግዚአብሔር የተመሰገነ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ በወልድ በመንፈስ ቅዱስ ስም
አሜን።
ይዘምራሉ።
አምላክን ወቀሰ ሕይወት ሰጠን እንጂ ጥፋቱ ምንድነው? የልቡን ትሕትና ፍቅሩን ሳያስተውሉ ቸሩ ጌታችንን አቻኩለው ሰቀሉ። ርኅሩኆ ጌታ ቸንክረው ሰቀሉ። ሞትን አስወግዶ ቢሰጣቸው ሕይወት፣ ሞትን አስወግዶ ቢሰጣቸው ሕይወት፣ እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲገሰጽ፣ የሐሰት ዳኝነት አምላክን ወቀሰ፣ ሕይወት ሰጠን እንጂ ጥፋቱ ምንድነው? ስለ ቸርነቱ ስድብን ከፈሉ፣ ስለ ርኅራኄው የእሾህ አክሊል ደፉ። ጣዖትና ከርቤ ኮምጣጤውን አድርገው ለአራት ጎነጩት ጨክኖ ልባቸው፣ ለአራት ጎነጩት ጨክኖ ልባቸው። እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲገሰጽ፣ የሐሰት ዳኝነት አምላክን ወቀሰ፣ ሕይወት ሰጠን እንጂ ጥፋቱ ምንድነው? ፈውስን ለሰጣቸው ልባቸውን ሞልተው አሉን ወንበዴ ነው ስቀለው ስቀለው፣ ከእጁ በረከት የተሻሙ ሁሉ ይጮኹ ነበረ ይገደል እያሉ፣ ይጮኹ ነበረ ይገደል እያሉ። እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲገሰጽ፣ የሐሰት ዳኝነት አምላክን ወቀሰ፣ ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት ሰጠን እንጂ ጥፋቱ ምንድነው? አንድ ዝማሬ
ከደረሰብን መከራ፣ ከደረሰብን ችግር አንተ ትበልጣለህ የደረስክልን እግዚአብሔር። ከደረሰብን መከራ፣ ከደረሰብን ችግር አንተ ትበልጣለህ የደረስክልን እግዚአብሔር። በሰዎች ሐሳብ በቃ የተባለው እግዚአብሔር መልካም ነው፣ ታሪክን ቀጠለው። ዓለማትን ሁሉ በመዳፉ ይዟል፣ ማዕበል ሞገዱን ነበልባሉን ያዛል። ከደረሰብን መከራ፣ ከደረሰብን ችግር አንተ ትበልጣለህ የደረስክልን እግዚአብሔር። ከደረሰብን መከራ ከደረሰብን ችግር አንተ ትበልጣለህ። የደረስክልን እግዚአብሔር አዲስ እያደረገ ያለቀውን ተስፋ ጎዳናን ያቀናል ርስት እያሰፋ፣ በሰዎች አይደለም መሞትም መኖር፣ ሁሉ የሚሆነው በእርሱ በእግዚአብሔር። ከደረሰብን መከራ ከደረሰብን ችግር አንተ ትበልጣለህ። የደረስክልን እግዚአብሔር። ከደረሰብን መከራ ከደረሰብን ችግር አንተ ትበልጣለህ። የደረስክልን እግዚአብሔር። ሰዎች እንደጣሉ እግዚአብሔር አይጥልም፣ እንደ ሰዎች ፍርድም ይወገር አይልም። ልብን ኩላሊትን ይመዝናልና አዲስ ሰው ያደርጋል ዳግም እንደገና። ከደረሰብን መከራ ከደረሰብን ችግር አንተ ትበልጣለህ። የደረስክልን እግዚአብሔር። ከደረሰብን መከራ ከደረሰብን ችግር አንተ ትበልጣለህ። የደረስክልን እግዚአብሔር። የማያልፍ ቢመስል የመከራው ቀንበር፣ የማይጎል ቢመስል ከፊት ያለው ባህር፣ የተከዘውን ልብ በደስታ ይሞላል። ከፍሎ ማሻገርን እግዚአብሔር ይችላል። ከደረሰብን መከራ ከደረሰብን ችግር አንተ ትበልጣለህ። የደረስክልን እግዚአብሔር። ከደረሰብን መከራ ከደረሰብን ችግር አንተ ትበልጣለህ። የደረስክልን እግዚአብሔር።
ለማህበረ ማርያም መዘምራን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያራዝምልን። ለመምህር ምህረተአብ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያራዝምልን፣ መንግስተ ሰማያትን ያዋርስልን። ጉባኤውን ከማጠቃለላችን በፊት አባታችን አባ ቆሞስ ኢየሱስ ሞዐ ትንሽ አስተያየት ይሰጡንና በዕለቱ ትምህርት ላይ በጸሎት እናጠቃልለዋለን። በዛሬው ዕለት ስለተገኛችሁ በጣም እናመሰግናለን። በየዕለቱ በየሰዓቱ እንድንሰባሰብ ለረዳን አምላካችን ምስጋና ይገባዋል። ማህበራችንን ይባርክልን። ጸሎታችንን ለሰማን አምላክ ይህንንም እድል ለሰጠን ልዑል እግዚአብሔር ምስጋና ይገባዋል።
መድረኩን ለአባታችን ለአባ ቆሞስ ኢየሱስ እሰጣለሁ።
ሁላችንም ተነስተን እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ስለተላለፈው ትምህርትና ስለሰጠው ትምህርት እግዚአብሔር ባወቀ ነው እንግዲህ የሚናገረውና በጣም ከበድ ያለ መልእክት ነው የተላለፈው። እንግዲህ እግዚአብሔር ከተናገረ መቼም እግዚአብሔር ተናገረ የማይሰማ ማን ነው? አንበሳ ጮኸ የማይፈራ ማን ነው ይላልና ዋናው ትልቁ ነገር ያው የንስሐ ጊዜ እንዲኖረን ነው፣ እንድንጸልይ ነው። እዚያም ያመጣል። ይሄ ደግሞ የማንም ጽድቅ የማንም ብቃት አንዱ ከአንዱ ተሽሎ ሳይሆን ሁላችንም ቢሆን በዚህ ምድር ያለነው ሁላችንም በደለኞች ነን። ሁላችን ወደዚህ ወደ አገልግሎት ለመሄድ ከ3 ዓመት በፊት ወደ በረሃ ወደዚህ ወደ አርሲ ይሄድ ነበርና እዚህ እንትን ሀይገር ላይ ተሳፍሬ ወደ ዋና ወደ ቃሊቲ ሰዓት ሙስሊሞች አንድ መዝሙር አውጥተው ያንን በሀይገሩ እንትን አድርገው ይዘመር ነበር። ያ ምንድን ነው ያሉት እነሱ የሰማሁት ሁለት ስንኝ ይዣለሁ። ይቅር በለን ፈጣሪ፣ ይቅር በለን አላሁ፣ እኛ ወንጀለኞች ነን፣ አንተ ማረን እንዲሁ። በጣም ነገሩ ግሩም ስለሆነ እየያዝኩት። አዎ እነሱ ሁሉ ወንጀለኛ ነው፣ ሁላችን በደለኞች ነን። እግዚአብሔር ወደ ማን እመለከታለሁ አለ? ወደ ትሑቱ መንፈስ ወደ ተሰበረ ቃሌን ሰምቶ ወደሚፈራ ወደሚንቀጠቀጥ ወደ እነሱ እመለከታለሁ ያለ እና እግዚአብሔር መቼም እያንዳንዳችን የመዘነን አርአያ ይላል እና እግዚአብሔር ሁለት ሰዎች አቤልና ቃየን በእግዚአብሔር ፊት ቀርበው ነበር እና ወደ አቤልና ወደ መስዋዕቱ እግዚአብሔር ተመለከተ፣ መስዋዕቱን ተቀብሎለታል። እና በእርግጥ የዚያ ውጤቱ መልሱ ያው ሞት ቢሆንበትም እንኳን እግዚአብሔር ግን ተቀብሎ በመስዋዕቱ እስካሁን ድረስ ይናገራል ብሏል ቅዱስ ጳውሎስ መስክሮለታል። እና ያ አቤል ቸርነቱ፣ እምነቱ፣ የዋህነቱ፣ መስዋዕቱ አሁንም ምስክር ሆኖ ሁልጊዜ ሲነገር ይኖራል ማለት ነው። እና ሁላችንም እግዚአብሔር መቼም መንፈስ ወደ ተሰበረ ወደ እሱ እመለከታለሁ ነውና መንፈሳችን ተሰብሮ እኛም ሁላችን እያንዳንዳችን ይህ በቤተ ክርስቲያንም ያው ምህላ ተይዞ እግዚኦ በሉ እየተባለ ያው በየቤተ ክርስቲያኑ አሁን ምህላ አለ፣ እግዚኦታ አለ። የሀገርን ችግር ያው መቼም በፖለቲካ መድረክ ያሉትን ሁሉ እየተናገሩት ያለ ነገር ለሁሉም የማይበጅ ታላቅ ፈተና በደጃችን እንዳለ እየተነገረ እና እግዚአብሔር ምሕረቱ ብዙ ነውና ምሕረቱን ይላክልን፣ ምሕረቱን ይላክልን እና ሁላችንም እንድንጸልይ ነው።
አሜን።
አያችሁ ይሄ እንግዲህ በጣም ከበድ ያለ ቃል ነው። ዛሬ መቼ እንደዚህ ባልጠበቅኩት ሁኔታ ነው እግዚአብሔር ይህንን ነገር ያመጣውና ይሄ ከሆነ ደግሞ እኛ እነዚያ ሙስሊሞቹ እኛ ሁላችን ወንጀለኞች ነን፣ እግዚአብሔር ግን መሐሪ ነውና ምሕረቱን ይላክልን። ይማረን። ነገር ለማንም ለከሌም አይደለም፣ ሁሉም ቢሆን የእግዚአብሔር ምሕረት እንዲያገኘው አስፈላጊ ነገር ሁላችን እንግዲህ እግዚአብሔር ምሕረት እንዲያገኘው መጠለያ እንዲሆነኝ በማንኛውም በነፍስም በስጋም ከሚደርስ ከሚመጣ ክስረትና መከራ እንዲጠብቀኝ እፈልጋለሁ። ሁላችሁም ትፈልጋላችሁ እና ይሄ በነፍስ ወከፍ እንደገና በጋራ እንደገና ደግሞ በሀገር ደረጃ እግዚአብሔር ሀገሪቱን እንዲጠብቃት ምሕረት እንዲያደርግልን ሰላምን እንዲያመጣ መጠላላት፣ ይሄ መጣላት፣ መለያየት፣ መፋጀት ይሄ በተለይ በዘር የመጣ ነገር ክፉ ነውና ይሄ ነገሩ መካከላችን በዚህ ያልተዋለደ ያልተጋባ ማን ሁላችን ወንድማማቾች እህትማማች ግን እርስ በርሳችን እንግዲህ ያው ሙስሊሞቹ የሚሉት አለ፣ አላህ ሲጣላ ብትር አይቆርጥም ያደርጋል ነገር እንዳይጠም የሚሉት ነገር አለ። እንደው ይሄ ምሳሌያዊ ያነጋገሩ ራሱ እውነት ነው። እግዚአብሔር ሲጣላ እርስ በርስ እንዳንግባባ ያደርገናል እና ወደ መግባባት፣ ወደ መስማማት፣ ወደ ሰላም እግዚአብሔር እንዲያመጣል የተነገረው ምንድን ነው? ሁሉ ያው ያልነበራችሁት ሁላችን በድለናልና እግዚአብሔር አዝኖብናልና ሀገር እንዳትፈርስ ሁላችን ወደ እግዚአብሔር እንመለስ የሚል ነው መልዕክቱ። ባጭሩ ይሄ ነው። ወደ እግዚአብሔር እንመለስ ነው። ወደ እግዚአብሔር ተመለሱ። ለእርሱም ጌታ ይህ እግዚአብሔር ተሜጡ ሀቤ ዋነት እየጠቀሙ እግዚአብሔር እንዲህ ያለ ወደ እኔ ተመለሱ ይመለሳሉ። እግዚአብሔር ቅርብ ነው። ወዲያው ነው የሚመለሰው። ቅድም የነነዌ ሰዎች ያንን ጸሎት በህብረት አቀረቡ፣ እግዚአብሔር መልስ ሰጥቷል። እና አሁን እግዚአብሔር ለእያንዳንዳችን ፈውስና ምሕረት እንዲያመጣ እንድንጸልይ ነው። እንግዲህ መጸለይ አለብን። እንግዲህ እግዚአብሔር የተናገረው ቃሉ እግዚአብሔር ይባርከን፣ እግዚአብሔር ይርዳን። ስልኩን አቆሙታል።
እግዚአብሔር አምላካችን የተመሰገነው ጸሎት እናደርጋለን። እዚህ በመዝሙሩ አሁን የመጨረሻ የተዘመረው መዝሙር እዚህ ጋር አንዱ አብሮ ሄደ እና እኔ አለቀስኩ። በእውነቱ እግዚአብሔር የሚያውቀው ልቤ በጣም ተሰበረውና ሁላችንም እንደ መንፈሱ ተሰበረ። እግዚአብሔር ምሕረት ያድርግልን ለሁላችን። ይህ ጾም ደግሞ የሰላም የድል ጾም፣ የበረከት የፈውስ ጾም ይሁንልን። እግዚአብሔር አምላካችን የተመሰገነው እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ዘአምኖት ማኅፀን ክሂደከ ሰይጣን በቅድመ ዛቲ ቅድስት ቤተ ክርስቲያን እንተ ይእቲ ስመ ማርያም ጽዮን ይማረነ ወይሣሃለነ ይዕቀበነ ይትማኅፀነነ እግዚአብሔር። ሰዓተ መዓልቱ ባርኮ ቀድሶ በጤና በሰላም ያዋለን አምላክ ተረፈ ጊዜው እግዚአብሔር ይባርክልን ይቀድስልን። እግዚአብሔር ሆይ እናመሰግናለን። ደግሞ ጌታ ሆይ እንግዲህ በዚህ በትምህርታችን በአገልግሎታችን በነበረን ሁሉ አንተ ስለተናገርከው ኃይለ ቃል ደግሞ ጌታ ሆይ ምሕረት አድርግልን፣ ይቅር በለን። ሁላችን ደግሞ በንስሐ ወድቀን በእውነት እግዚአብሔር ሆይ ለማንም ወደ ማንም እንገፋው አይደለም። ጌታ ሆይ ሁላችንም ብንጸልይ በረከቱ ለእኛ ነው፣ ብንገፋው ቁጣውና መቅሰፍቱ በእኛ ላይ ነውና ተግተንም እንድንጸልይ ምሕረትህንም እንድንሻ እግዚአብሔር እንድትረዳን እንለምንሃለን። የጸሎት ጊዜ አድርግልን፣ የንስሐ ጊዜ አድርግልን። ይቅር በለን ጌታ ሆይ፣ ሁላችን በደለኞች ነን። አዎ ባሪያ ዳዊት እንዳለ ኃጢአትን ብትቆጣጠር ማን ይቆም ነበር ብሏል። አዎ ዳዊት እንደተናገረው በደልን እያየ ብትቀጣ ምድር ባዶዋን ትቀር ነበር። ግን አዎ ምሕረት ለዘላለም ነውና ምሕረት አድርግልናል። አሁን ምሕረት አድርግልን። ለሀገራችን ሰላም፣ ለሁላችን አንድነትን ስጠን። ሁከትን ሁሉ ከእኛ አስወግድልን። ጥልን፣ ክርክርን፣ ውጊያን፣ ጦርነትን፣ መፋጀትን፣ መባላትን፣ መናጨትን እንደው ከምድራችን አስወግድልን። አምላካችን በዚህ ፋንታ መተቃቀፍ፣ መተጋገዝ እንደው ጌታ አምላካችን መቀባበል፣ መሰማማት፣ መደማመጥ፣ ፍቅርና ሰላም እንዲመጣ እባክህ ጌታ ሆይ እርዳን። እግዚአብሔር ሆይ ጥልን፣ ክርክርን ሁሉ ሰንኮፉን እንደው ጌታ ሆይ ከልባችን ከምድራችን አውልቀህ እንድትጥልልን እንዳሮጌ ልብስ ጌታ ሆይ እባክህ ጌታ ሆይ እንዳሮጌ ልብስ ይህንን ጥላቻን ክፉ ነገር ሁሉ ከልባችን ከአካባቢያችን አውልቅልን። ጽድቅንና ምሕረትን ጌታ ሆይ ታዛዥነትን ይቅር ባይነትን ጌታ ሆይ ላክልን። እግዚአብሔር አምላካችን በማንኛውም ነገር ጌታ ሆይ እነሆ ከሁከት በኢኮኖሚ በኑሮ በጤና በማንኛውም ነገር ጌታ ሆይ ተጎጂዎች እንጂ ተጠቃሚዎች አንሆንምና በነፍስ በሥጋም እንድንባረክ አንተ ምሕረት አድርግልን። ታረቀን ጌታ ሆይ ሁላችን ደግሞ በመንፈስ ተቀስቅሰን እውነት አምላካዊ እውነተኛውን ጸሎት አዎ አንተ የምትቀበለውን አንተ የምትሰማውን ጸሎት እንድንጸልይ እርዳን። ለመጸለይም ጉልበት ያስፈልጋል፣ አቅም። አንተ አቅም ስትሆን ነው ጌታ ቅዱስ መንፈስ ሲቀሰቅሰን ነው። ዝም ብሎ ደረቅ ጩኸት፣ ባዶ ጩኸት ጌታ ሆይ መቼም የትም አይደርስም። አንተ ግን በውስጣችን ስትናገር፣ ስታስጸልየን፣ ረድኤት ጉልበት ስትሆነን እንጸልያለን፣ አንተ እንሰማለን። ለእኛም በረከት ለሀገርም ሰላም ይሆናልና በሰላም ጌታ አምላካችን ሆይ ምድራችን ሀገራችን እንድትጎበኝ እኛም እንድንባረክ እግዚአብሔር አምላካችን የጸሎትን ሕይወት የንስሐን ሕይወት ስጠን፣ ምሕረት አድርግልን፣ ማረን አምላክ ማረን። ይህ ደግሞ ጾም የንስሐ ጾም የሰላም ጾም አድርግልን። በፊት የቤተ ክርስቲያኑ ምህላ አለ፣ እግዚኦታ አለ። ይሄ ሁሉ በፊት ቀርቦ እግዚአብሔር የምንታረቅበት ምሕረት የሚወርድበት እግዚአብሔር ሁከትና ጥል ክርክር የሚጠፋበት እንዲሆንልን እንለምንሃለን። እግዚአብሔር አምላካችን ነገሩ ባርከን እርዳን። እግዚአብሔር ደግሞ ቃሉን ይዞ መጥቶ ያገለገለን ከክፉ ጠብቀው፣ ከክፉ ሁሉ አርቅልን፣ ሰላሙን ሁሉ ስጠው፣ በሁሉ ነገር ማስተዋልን ትዕግስትን ሁሉ በረከትን ሁሉ አድለው። ያለሁላችን በረከት አይለየን። አምላካችን ሆይ ደግሞ እንግዲህ የቀረውስ ነገሩን ሁሉ ጌታ ሆይ አንተ እንድትገባበት እንድታልፍበት ወደ አንተ አደራ አሳልፈን እንሰጣለን። አምላካችን ሆይ ከዚሁ ከሐዋርያውና ከሰማዕቱ ከቅዱስ ማርቆስ ረድኤት በረከቱ እንድታሳትፈን እንለምናለን። አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአት ደምሳሴ አበሳ ተወካፌ ንስሐ ወሀቤ ጸጋ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
ከእነሱ ጋር ካለው ከእኛ ጋር ያለው ይበልጣል። ግያዝ ሆይ አትፍራ፣ የተሻለውን ይዘናል። በአሳላፊው ንጉሥ በታዳጊው ጌታ ዓይኖችህን ክፈት፣ ጉልበትህ ይበርታ። ከእነሱ ጋር ካለው ከእኛ ጋር ያለው ይበልጣል። ግያዝ ሆይ አትፍራ፣ የተሻለውን ይዘናል። በአሳላፊው ንጉሥ በታዳጊው